ዘር የሚበቅልበት ነው፣ የሚተከልበት ነው። አንተ ደግሞ አዝመራው ነህ። እስኪ ከዘር ጋር የተገናኘ ነገር ምን አለ?
የትም የትም ዞሬ ትዝ አለኝ ሀገሬ። ይህን ራሱ አዝመራውን ነው የሚያስታውስ።
አንተ ማዶና ማዶ ነጠላ ተዘቅዝቆ ይለቀሳል። በቃ ሞት ብርቅ ነው።
ለምንድን ነው ሴት ሆነው
ሰውነቷ ያሉት?
ሰውነቷ ስለ ሴት የሚዘፍኑት ነበር? አይ እኔ ደግሞ ምትረባ ጋዜጠኛ መስለህ።
ድብን ብሎ እዛ ጋር ምን ሆኖ ሞቶ? ውይ ታዲያ አነሱትም እንዴ?
ብርቱካን በልቼ ሎሚ ሎሚ ያገሳው።
እንዴት ሆኖ?
ብርቱካን ተበልቶ ምናልባት ይሄ እንትኑን በልቶ
ብርቱካን በልተህ እንዴት ሎሚ ያገሳል? ልጣጩን። በቀደም ራሱ ስትቀበለኝ እኮ በር ላይ በጣም ነው የሚያምረው። በጣም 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 ጎበዝ። በእውነት በእውነት መታደል ነው፣ መታደል ነው።
ቀነኒሳ።
አየህ action ም ስራ ብትባል፣ አየህ ድምፅም ባይኖርህ ወደዚህ ነገር ውስጥ።
በነገራችን ላይ ዳንስ አንደኛ ነኝ፣ ግን ዳንስ እስካሁን ድረስ ለሰው አላሳየም።
ለምን?
እዚህ ግን አላሳየም።
እዚያ ተሳየ።
አዲስ ቢዝነስ ነው የምጀምረው አሁን።
ነው?
ዳንስ usher ምናምን እንደኔ።
ቀነኒሳ አግኝቶ ያውቃል?
ቀነኒሳ
አግኝቶ ያውቃል? አይቶታል ይሄን ነገርህን?
ቀነኒሳ ቤቱ ምሳ ጋብዞኛል ከውድ ባለቤቱ ጋር።
ኧረ እባክህ።
እውነት።
ይሄን ነገር አይቶ?
በነገራችን ላይ በዚህ ነገር አይደለም።
በሌላ
የሆነ ግጥም ነበረኝና ያችን ግጥም አያትና በእሷ በግጥሟ ነው እንጂ እኔም በማስመሰል አይደለም።
አላየንም።
አይ አይቶታል።
አይቶታል፣ አይቶታል።
ግን
በዛው ሀሳብ ነው እባክህ፣ በዛው ሀሳብ ነው በግጥሟ ምናምን ያለ ያችን ወዷት ነው።
በሀሳብ ብር ራሱ ትንሽ ብር
አገጨ። አይ ይሁን።
ማለት ብቻ እንትን ነው ስጦታ።
አዎ የደስታ መግለጫ ነው።
የደስታ መግለጫ ነው።
ስለሚወድ ሰው እኮ አንዳንዴ።
በየትኛው ግጥም ነው ግን የሸለምከኝ ምናምን ዝምታ ባልከው ግጥም።
ዝምታ።
ባለፈው ዝምታ ብለህ ያቀረብከው ግጥም አለ አይደል? እሱ በጣም ተደንቄያለሁና በእሱ ነው እንጂ በቃ አሁን እኔም በማስመሰል ምናምን አይደለም ምናምን አለኝ።
ዝምታን ጋብዘና።
የግጥሜ ርዕስ ዝምታ ይሰኛል። አመሰግናለሁ ስል በእሷ ናት የተመቸኝ።
እኔ ራሴ አላሰብኩትም ነበር ይሄን ስትሰራው፣ በጣም ነው የሳቅኩት። እኔ በቃ ታም ይመጣል የሆነ ግጥም ታ ምናምን ይመጣል ስል ጨር አመሰግናለሁ ስትል በጣም ነው የሳቅኩት።
አዎ፣ እና በዚህ ነው የሸለመኝ። ቀነኒሳ ያው የሀገራችን ባለውለታ በጣም ጀግናችን ነው።
በጣም ጀግናችን በጣም በጣም።
ከዚህ በኋላም ብዙ ነገር እንደሚሰራ እርግጠኛ ነኝ።
አዎ።
አክባሪው ነን፣ እናከብረዋለን።
በጣም እንወድሃለን። እሺ ዶክተር ጥላሁን ገሰሰ በጣም የምንወደው የሀገራችን በቃ legend የሆነ ሰው ነው የምናከብረው። ተተኪም አለ ብለን አናምንም። ሊያስመስሉ ብዙ ጎበዝ ድምፃያኖች አሉ አንተንም ጨምሮ። ግን እሱን ያገኘን ያህል አይሰማንም ይመስለኛል አይደል? ሁላችንም የተለየ ነገር አለው። ጥሌን ግለጸው ብትባል፣ ጥላሁን ገሰሰን ግለጸው ብትባል እንዴት ነው የምትገልጸው?
ጥላሁን ገሰሰ አገር ነው፣ አገር ነው ማለት ያልዳሰሰው ነገር የለም። እስካሁን ድረስ ያላዳመጥናቸው ሙዚቃዎች ሁሉ እንዳለ ነው የምነግርህ። የማታውቃቸው ሙዚቃዎች አሉ። በተለየ idea የዘፈነው አንተ የማታውቀው አሁንም ሙዚቃ አለው።
በጣም ይገርመኛል።
ገና ብዙ ሰው የማያውቀው የጥላሁን ሙዚቃ አለ። በነገራችን ላይ በስሙ ዘፈን እንዳለ ታውቃለህ። የራሱ በስሙ
በጥላሁን ገሰሰ የሚል።
አዎ፣ ተቦርነህ የታማኝ ወንድም search አድርጎ ያገኘው ነው። በዚሁ ላስተላልፈው ብዬ።
አዎ፣ እስቲ እኔ አላውቀውም። በዚሁ አንተም።
ጥላሁን ገሰሰ በሚለው ዘፈን አለው። ጥ በሚለው አሁን ጥሩ መቼ ጠፋ ከቅመም ድንበላል፣ ከሴት አንቺን አየው ዓይንሽ ያባብላል። ጥ ከዛ በኋላ ላ ላንቺ ብዬ ሁሉን ትቼ ቀጥል።
ላ። ሁ።
ሁሉንም ነገር ለይቼ አይቼዋለሁ አይቼዋለሁ፣ ሁሉንም ነገር ለይቼ አይቼዋለሁ አይቼዋለሁ፣ ክፋት ደግነትንም ቢሆን ፍቅርንም አውቄው። ቀጥል።
ን።
ንትርክ ንዝንዝ። ቀጥል።
ገ።
ጥላሁን ገ ገንዘብ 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 ያለው ያውጣ።
የስራ ያሰራበት።
ቀጥል ቀጥል። ሰ ሰነፍ ነው። ሰ ብዙ ነው።
ሰላምታዬ ይድረስ ናፍቆቴን ያስረዳ። ሌላ ሰ ሌላ ሰ ሰላም ላንቺ አለኝታዬ እንደምን አለሽ አበባዬ፣ ሰላም ላንቺ አበባዬ እንደምን አለሽ ኢትዮጵያዬ።
አዎ፣ ሌላ ሰ።
ሰላምሽ ይብዛ ኢትዮጵያ።
አሜን አሜን። አንተ በጣም ነው የገረመኝ ዛሬ ነው የሰማሁት።
በጥላሁን ገሰሰ
ተቦርነ ነው ይሄንን ነገር ያገኘው ወይንስ ጥላሁን ራሱ ያውቀዋል?
ተቦርነ
በጣም ጎበዝ ነው፣ ይፈለፍላል። አደንቀዋለሁ። በዚህ አይነት ስራው የተለየ አቅም አለ። እሱን ያገኘው
እና ስለ ጥላሁን በነገራችን ላይ ታማኝ በየነም ተቦርነም ስለ ጥላሁን አውርቶ አይጠግቡም። ብዙ ጊዜ ያው ፕሮግራማቸውን እከታተል ነበር።
በጣም
ብዙ ጊዜ በሙዚቃ ላይ ያላቸው በተለይ ተቦርነ ያው ፕሮግራም ስለነበረው ሙዚቃ ላይ በደንብ ነው የሚፈላሰፉ፣ search ያደርጋልና እኔም ደግሞ የእሱ አይነት ባህሪ ስላለኝ ዝም ብዬ ያው እንትን እከታተላቸዋለሁ እና እንደዚህ የሆነ እንደዚህ አይነት ሰው ነው ጥላሁን ገሰሰ ማለት።
በጣም በጣም አንተም እንደዛ
ያልዘፈነው ነገር የለም።
አላቅም ነበር። አሁን በዚህ
አዎ። እና አሁን በዚህ ሰዓት ላይ እሱ ቢኖር ያ የዘፈነው ነገር በጣም ይቆጨዋል ይመስለኛል።
ዶክተር
አዎ፣ ምክንያቱም ሰብአዊ መብት እንዲከበር ሰው በሰውነቱ እንዲከበር ብዙ ዘፍኗል እሱ እና ያዝናል፣ የሚያዝን ይመስለኛል።
ጋሽ ጥሌ ያው
እና ያንን ዘፈን ላስታውስ። ሁሉም አውቆ እንዲኖር ሰብአዊ መብቱን ከፈጣሪ ጸጋ የተሰጠው ሀብቱን ነበረ ምኞቴ ሰመረ መሰለኝ ፍላጎቴ ደርሶ አይቼው ደስ አለኝ ኡ ብዬ አለፍ ሁሉን ችዬ አይ መከራዬ ሲፈስ እምባዬ አልቀረም ግፉ ሁሉም መታለፉ ይህ ነው ምኞቴ የኔ ፍላጎቴ ይላል።
ነው። ይሄንን
ይሄንን ቢያይ ደግሞ በጣም ያሳዝናል።
ይጸጸታል። ይሄ
ብቻ በጣም ስለ ፍቅር ስለ አንድነት በጣም ብዙ ነው የዘፈነው። እባካችሁ ሰዎች ውሰዱኝ ስትሄዱ ፍቅር ጋር መድረሻው ቤት ነው መንገዱ፣ ሩቅ ነው ወይስ ቅርብ መኖሪያ መንደሩ፣ ግድ የለኝም እኔ ውሎ ለማደሩ፣ ያምራል ወይ በቅርጹ
ፓራም
የፍቅር አዳራሽ ኗሪነት አለው ወይ ወይስ ሲሆን ፈራሽ፣ ዙሪያ አጥር አለው ወይ ወይስ ነው ወይ ሜዳ፣ ቦታ አስተርፋለሁ ወይ ማረፊያ ለእንግዳ። ይህ ሁሉ የዘፈነው ማህበረሰቡ ትውልዱ በፍቅር በአንድነት እንዲኖር ነው።
በጣም በጣም።
እና በእውነት ጋሽ ጥላሁን ይሄ ሁሉ ነገር ዘፍኖ ይሄ ነገር እስኪከሰት ባለመኖሩ እንኳን አልኖረ ነው የምለው። እውነቴን ነው።
አሁን እኮ መፈጠርን የምጠላበት ጊዜ ደረሰ።
በጣም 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 ያሳዝናል።
የእኛስ መጨረሻ ምን እንደሆነ መድኃኒዓለም ነው የሚያውቀው።
ያሳዝናል። ብቻ ተስፋችን እግዚአብሔር ነው።
አዝምዬ በፊት እኔ አሁን ለራሴ ነበር የምጸልየው፣ ከዛ ለቤተሰቦቼ እጸልይ ነበር። አሁን ለራሴ ለቤተሰቦቼ፣ ከዛ ለሀገር፣ ከዛ ለአህጉር፣ አህጉር ላይ ነበረ አፍሪካ ላይ፣ አሁን ለዓለም ሁላ ነው የምጸልየው።
እውነት ነው።
እውነቴን ነው የምልህ። አሁን ከግሌ ዓለም ላይ ደረስኩኝ አምስተኛ። እንግዲህ ከዓለም ውጭ አላውቅም ለማን እንደምጸልይ። አዎ ለማርስ እዛ ወይ ብንሆን ይሻል ነበርና ከባድ ጊዜ ነው።
ከባድ ጊዜ ነው። እግዚአብሔር
አሁን እኮ ሰው አልቅሶ ሲቀብር እኮ ታድሎ እየተባለ ነው። አንተ እንዲህ የእኛም መጨረሻ እኮ አላየነውም እኮ፣ አቤት እሱ ተመስገን እኮ ነው።
በጣም
በዚህ ሰዓት ሰውን የቀበረው የእኛስ መጨረሻ ምን ይሆን እየተባለ ያለንበት ምን አይነት ጊዜ እንደሆነ አናውቅም።
እከሌ ሞተ ሲባል በጣም እንደነግጥ ነበር።
ድሮ ወንዝ እኛ ሰፈር ሰው ይታነቃል።
ለመድ ነው።
ከየትም ሰፈር መጥቶ አይታወቅም። ወይ ደራሽ ወንዝ ይዞት ይመጣል፣ ዳር ላይ ተፍቶት አንተ ማዶና ማዶ ነጠላ ተዘቅዝቆ ይለቀሳል። በቃ ሞት ብርቅ ነው።
እኔ በልጅነት የማስታውሰውን ይሄ ኢትዮጵያዊነት መገለጫችንን ነው የምነግርህ። አሁን እኮ ድብን ብሎ እዛ ጋር ምን ሆኖ ሞቶ፣ ውይ ታዲያ አነሱትም እንዴ?
ይነሳ እንጂ።
ይነሳ እንጂ እንዴ አልመ ዞር ብሎ ኧረ ጉዳይ አይደለም አሁን በቃ መሄድ ነው።
እናንሳው እንኳን አይልም።
ሞቶ ነው። አይ እንደው ምን ሆኖ አይገርምህም?
ከባድ ጊዜ ላይ ነው ያለ ነው። ብቻ ፈጣሪ እውነት ሀገራችንን ሰላም ያድርግልን።
እየጠፋብን መጥቷል። በየመሃሉ ስለ ሀገራችን አዎ። ማረፊያ ለእንግዳ ብለሃል።
ማረፊያ ለእንግዳ እውነት ፍቅር በጣም ማለት መተሳሰብን የመሰለ ነገር የለም።
ለእንግዳ ጥሩ መጣህልኝ፣ እያያዝክልኝ።
አሁንም ምንም ቢሆን ማንም አሸናፊ አይሆንም።
የለም እርስ በርስ
ምንም በቃ እንደተባለው lose lose ነው። ያው ሁለታችንም ተሸናፊ
ምንም ኢትዮጵያውያን ነን ሁላችንም።
አዎ። ስለዚህ እንደው ጌታዬ እንደው ፍቅርን ያወርድልን። ሰውን ለመምከርም እኛ አንበቃም።
ያለን አማራጭ
እኛ ኢትዮጵያውያንን ለመምከርም አንበቃም። እግዚአብሔር ግን ምሕረቱን ያውርድ።
በቃ ለሱ ለመድኃኒዓለም መስጠት ነው። ሌላ ምን አማራጭ?
በአንድ ሬዲዮ ላይ የሰማሁት interview ነበርና እንዴት ነው ንጋቱ አከልካይ እስኪ አንድ ዘፈን ዝፈኑልኝ ሲባሉ ሰውነቷ እንዲያው ሰውነቷ ያለህበት አገርህ ፀሐይ ነው ደመና አይናታለ ጠይቀሃለሁን እንዳንተም አልጠና አሁን እኔ ብሞት ምን ይቀበራል? እናቴ ሆዴ ሰራ ከላቴ ካንተው ጋር ይቀራል። እንዲያው ሰውነቷ ለምንድን ነው ሴት ሆነው
ሰውነቷ ያሉት?
ሰውነቷ ስለ ሴት የሚዘፍኑት ነበር? አይ እኔ ደግሞ ምትረባ ጋዜጠኛ መስለኝ እኮ ምትረባ ጋዜጠኛ መስለኝ እኮ ነው።
እንዴት?
አገሬን እኮ ነው አንተ።
አበለጡት። አሁን
እና እንዴት ነው እድሜውን እንደዚህ ባለጸጋ የሆኑት? የእድሜ ባለጸጋ የሆኑበት ምክንያት እንደው ከእርሶ ጥረት አለ ምናምን ሲባሉ እኔ እንግዲህ ባረቂዋ ምትክ ወተቲቷን በጫቷ ምትክ ጎመኗን ነው የምበላው ብለው ነበር።
ጎበዝ ናቸው። እውነታቸው ለጤንነት የሚያስፈልገውን ነገር ነው።
አዎ፣ እና ንጋቱ አከልካይ
Interview ላይ በጣም ህዝብን ያዝናኑ ነበር ሲጠየቁ።
ያዝናኑ
አዎ፣ ረሳሁት እንጂ እኔማ እንዲህ የሆነ ነገር ሰምቻቸው ነበር ቴሌቪዥን ላይ ሲጠየቁ በሰውነቷ ዙሪያ።
ንጋቱ አከልካይ በጣም ሀገራችን በጣም ብዙዎቹ ዘፈኖች አሁን የሚወጡት በተለይ በ80ዎቹ ምናምን የሚወጡ የነበሩት በ70ዎቹ ምናምን የእሳቸው ዘፈኖች እየተገረቡ ነበረ እና ብዙ ዘፈኖች በጣም በሚገርም ሁኔታ አዎ፣ እና በጣም ትልቅ አበርክቶ አድርገዋል በኪነ ጥበብ።
በጣም፣ በጣም። በጣም በጣም እንደ የመጀመሪያውም ይመስሉኛል።
እና ንጋቱ አከልካይ ምሳሌ ናቸው ለማለት ፈልጌ ነው።
በጣም አሪፍም ነገር ነው የተናገርከው። እኔ አሁን ሰውነቷን ያልጠበቁት angle ነው። አሁን ምን ሊመልሱ ነበር ብዬ ነው። ሴት ነው የመሰለው። አዎ፣ ሴት ሆኖ እንዲህ ሀገሪቷን ነው አሉ።
ትክክል።
በጣም ደስ የሚል ነው። እሺ፣ ውሸታም ዘፈን አለ እንዴ? ውሸታም ዘፈን።
ውሸት?
ውሸት።
አው ማለት አሁን እንዲህ ምንም ሊሆን የማይችል ብለህ ያው በኪነ ጥበብ ታጋንናለህ ነገሮችን ገነን አድርገህ ታወራለህ።
ውሸት የሚያዘወትሩ ዘፈኖች አሉ።
ግን አንዳንድ ዘፈን ስታየው ደግሞ አልበዛም እንዴ ትላለህ። አሁን አንበሳን በጡጫ እለው የነበረ እባብ ጭንቅላቱን እለው የነበረ ነብርን በጡጫ ቁንጥጫ
በቁንጥጫ አዎ፣ እንደዚህ ነብርን
ዝሆንን በጡጫ እለው የነበረ ምነው ካንቺ ስደርስ ልቤ ደነበረ አይ ሰውነቷ አየው አሁን ይሄ ትልቅ ውሸት ነው።
ዝሆንን እሷን አክስፉ። አዎ።
እሷን ለማግኘት ብሎ አንበሳን ቢያንስ በጦርና በጎራዴ ወይም በጥይት ቢል ችግር የለም።
ይህን ሁላ ነገር ዝሆንን
በጡጫ አንበሳን
እንዴ በቴስታም ሊል ይችላል። ያው ለግጥሙ አልመጣለትም። እንግዲህ እሷ ጋር ምን ያህል በቃ ይህን ሁላ አድርጌ አንቺ ጋር ስሆን
እንዴት ነው ነብርን እባብ ጭንቅላቱን ችግር የለውም። እባብ ሁላችንም ገድለን ያደግነው።
አዎ፣ እሱ ተው እሱ ለእባብ ማናችንም አናንስም።
እ? ዝሆን በጡጫ ሲጀመር የዝሆን ደግሞ በጣም ቆዳ ወፍራም ነው።
አይቆነጠጥም። አይቆነጠጥም። ጦር አይበሳውም እንኳን እጅ ሊቆነጥጠው እንዴ።
አንበሳ ራሱ ሊበላው በጣም አይችልም። እና እንደዚህ አይነት አለ። ብቻ ግን ደስ ይላል።
ውሸታም
ዘፈኑ ላይ ስትሰማው ግን ደስ ይላል።
ስሰማው እንትን ግነቱ ነው ደስ የሚል። አዎ።
ብርቱካን በልቼ ሎሚ ሎሚ አገሳው።
እንዴት ሆኖ?
ብርቱካን ተበልቶ።
ብርቱካን በልተህ እንዴት ሎሚ ያገሳል?
ምናልባት ይሄ እንትኑን በልቶ
ልጣጩን ተበላ ነው።
አይደለም። ይሄ ምንድን ነው? የብርቱካንና የሎሚ ድቅል ምን ነበር ይባለው? ኮምጣጤ ነው።
ይሄ መንደሪን ነው። እንደ መንደሪን okay፣ ያኛው
በእርግጠኝነት ብርቱካን አልበላም። በቃ የሰው
አልሆነም። ብርቱካን ይጣፍጣላ። አንድ ደግሞ የእንትን taste ም የለውም፣ የሎሚ taste ም የለውም። እንዴ!
እና ከዛ በኋላ የሚመጣው ግጥም ደግሞ ማለት የሚያስቅህ እኮ ለመግጠም ተብሎ ነው እንጂ አሁን ከሚቀጥለው ግጥም ጋር አይገናኝም። ብርቱካን በልቼ ሎሚ ሎሚ አገሳኝ፣ ብርቱካኔ አንቺ እንደምን አለሽ እኔስ ልቤ ነሳኝ። በቃ ሰላምታው እኮ ነው። አሁን እዛ ብርቱካን ምናምን አጋሳው አጋስቶ ሄደ።
አገሳኝ አለ። እኔ እንዳለሁ አለሁ እዚህ ጋር።
እና ብዙ ዘፈኖች አሉ።
ያው ስለሚወደዱ እንትን አይሉም።
ችግር የለውም። ዝም ብለን ዘፍናቸው ራሱ ደስ ይላል።
አዎ ደስ ይላል።
እንደው ዝም ብለን ለማስታወስ ያህል ነው እንጂ አንበሳን በጡጫም ራሱ አሪፍ ነው።
ለጨዋታው። አዎ ይቆነጠጣል።
ይቆነጠጣል።
ዝሆንን ያህል ነገር
ዘፈን ላይ መቆንጠጥ በጣም
ወይ አዝሜ፣ አሁን ወቅቱ ዘር የሚበቅልበት ነው፣ የሚተከልበት ነው። አንተ ደግሞ አዝመራው ነህ። እስኪ ከዘር ጋር የተገናኘ ነገር ምን አለ?
ዘር ምን ዘር ጋር የተገናኘ እንዳለ ስለ አትክልት ምናምን የዘፈነ እኮ ነፍ ነው። በጣም ስለ እኔ በእኔ ጉዳይ ኧረ በጣም
እስቲ ያው በዘር ዙሪያ እስቲ በዘር በአዝመራው ዙሪያ በዘር ዙሪያ እስቲ
የተዘፈኑ ኧረ በጣም ብዙ ናቸው። እንዴ ያው ሁሉም ተክል ምናምን እንዳለ አዝመራ ነው የሚባለው።
አሁን እየተተከለ ነው ያለው።
ችግኝም
አዎ እየተተከለ ነው፣ እየተተከለ ነው።
ቆስጣም ሰላጣም
ሁሉም እየተተከለ ነው።
በእኔ በጣም ብዙ የተዘፈነ አለ። ከጂጂ ጀምሮ ጎንበስ ቀና እያለን አዝመራው ከፊቴ ቁልቁል ሲወረወር ከማዶ ፏፏቴ ብዙ አሉ። እሸት በላሁኝ ራሷ የኔ ዘፈን አዝመራ ነው እሸት የሚሆነው።
እስቲ አዝመራው ነው።
እሸት በላሁኝ እሸት በላሁ። እንጆሪ ራሱ አዝመራ ነው አይደል? እንጆሪም ተክል ነው።
ሁሉም ነገር
እንጆሪ ፍሬ ማዛሽ እያማረኝ ሾህ ሐረግ በቅለሽ መውጫው አስቸገረኝ እጅግ ያስደንቃል ውበት ጥፍጥናሽ ሾህ ከበዛበት ምነው መብቀልሽ የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ። ይህን ራሱ አዝመራውን ነው የሚያስታውስ። በቃ ይሄን የተዘራው ሰብል አዎ።
ሀገራዊ ነገር።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ ትዝ አለኝ ዳገት ቁልቁለቱን ምን ኧረ ሜጀር
ትዝ ትዝ አለኝ። ኧረ ሄዷል ሄዷል። ምን ማለት እንጀራ F ላይ ያደረኩት፣ F ላይ ያደረኩት እንዴ ነው።
ለመቀበል ለማንኛውም በጣም ብዙ ናቸው ያሉት።
በጣም አመሰግናለሁ።
ያው ልክ ነህ። ጥያቄ ግን አሪፍ ነው።
እሺ።
የክረምት ወቅት ስለሆነ
ወቅቱም ስለሆነ ዝም ብለን እንዳናልፋት ይህችን ክረምት ነው። ያንተን ሙያ ከቤተሰቦች የሚጠላው አለ?
መጥላት ሳይሆን እንደው ባይሆን ባይሆን የሚል ሰው አለ። አባቴ በተለይ አልቀበልም ሳወጣ ማሲንቆ ይዤ ነበረ። የዛኔ ደግሞ ትንሽ ግጭት ነበረ ድንበር ላይ ምናምን።
አዎ አልቀበልም ላይ
እሱ ደግሞ ከመዝፈን ይልቅ ክላሽ ብትይዝ ነው ደስ የሚለው።
አዎ father
አሀ ብትዘምት ነው ደስ የሚለው።
አዎ ሀገራዊ ጉዳይ አይደል?
ጀግና ለአባቶቻችን እኮ በቃ ዳር ድንበርህን ማስከበር እ?
አዎ ብርቅ አይደለም። ግድ ነው ግድ ነው እንዴ።
ሀገርህን መጠበቅ ምናምን ነው እንጂ መዝፈን ያን ያህል ትኩረት የሚሰጡት ነገር አይደለም።
እኛም እዚህ ሆነን እንፎክራለን በሀገር የሚመጣ ነገር።
አልቀበልምን ልክ እንዳወጣሁኝ አካባቢ የት ነው አባባ አየኸው ሙዚቃውን አየሁት። ጥሩ ነው መልእክቱ፣ ግን እንዲያው ማሲንቆውን ከምትይዝ እንዲያው ክላሿን ብትይዝ ነበረ ደስ የሚለኝ።
በሀገር ድርድር የለማ።
እና ያው አለመውደድ ሳይሆን እንደው በቃ ብሆን ደስ የሚለው ወታደር፣ ሀገር ጠባቂ ወይም ደግሞ ሌላ ነው እንጂ ያው መቃወምም አይደለም። በእርግጥ ሙዚቃውን በተለያዩ እዛው አማራ ክልል ላይ ወይም ጎጃም አካባቢ የሚዘጋጁ ፕሮግራሞች ካሉ father ን ጠራዋለሁ፣ ይመጣል። ደስ ይለዋል፣ ደስ ይለዋል።
ደስ ይላቸዋል። አዎ። አንተም በአብዛኛውን ጊዜ ወደዛ ስራ አለክ።
አዎ፣ እኔ እንሄዳለን በደንብ ቆንጆ ቆንጆ ፕሮግራሞችን እናካሄዳለን እና father ም mother ም ይመጣሉ።
ወደ ባህር ዳር ምናምን።
Mother ደግሞ ያው ደስ ይላታል እንጂ ሌሎቹ የኔ የታናሽ በጣም የሚገርም የኪነ ጥበብ ባለሙያ ነው፣ ኮሜዲያን ነው። አንድ ቀን ትጋብዘዋለህ።
ችግር የለም።
አንተነህ ሙሉ ሰው ይባላል።
አዎ ነግረኸኛል።
በጣም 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 ጎበዝ ነው እሱ። የኔ ታላቅ ደግሞ ሙዚቃም ይሞክራል። ብቻ ግን በኪነ ጥበብ አዎ፣ father ም ሲዘፍን እንደዚህ ሰርግ ላይ ምናምን በቃ በጣም ጎበዝ ነው።
ቤት ውስጥ አለ። ኧረ እባክህ ኃይሎጋ እናስገባም ሲሉ
አዎ ከነሱ ይመስለኛል ያው genetically እንትን ያለው እንጂ ያው በመቃወም ደረጃ የለም ማለት ይቻላል።
በጣም ደስ ይላል አዝምዬ።
Father ግን ትንሽ ክላሿን ቢይዝ ደስ ይላል።
አዎ ክላሿን ነው።
ከማሲንቆ
አሁን ጊዜው ክላሹ ቆሟል። ወደ ሰላሙ መተናል። እግዚአብሔር እንግዲህ መጨረሻውን ያሳምርልን።
ሰላም ያድርግልን እግዚአብሔር።
አዝምዬ መቼም ከአንተ ጋር ጨዋታችን አያልቅም። እኔ እናንተ እንቀጥላለን። የሰዓት ነገር ግዳለን እና እንደው በአንድ ነገር አንድ መልእክት የራስን ነገር ከማስተላለፍ በፊት ወይ በዘፈን ወይ በሆነ ጨዋታ የአንተን ፕሮግራም መዝጋት ፈለግኩ። ደስ ባለ ነገር ዝጋውና ከዛ ደግሞ ማስተላለፍ የምትፈልገው ነገር።
እንዘጋዋለን፣ ችግር የለውም። ጨዋታችን ወንድዬን እንግዲህ ያው እኔ አዲስ አበባ ከመጣሁ ጀምሮ ወንድዬን አውቀዋለሁ፣ በስራዎቹም በደንብ አውቀዋለሁ እና ይሄ ፕሮግራም ቆንጆ ፕሮግራም ነው። ሰው ጭንቀቱን ቤት ውስጥ ሆኖ ከሚያዳምጥ እንደዚህ የሚያዝናኑ ፕሮግራሞች ያስፈልጋሉ ብዬ አምናለሁኝ።
እውነት ነው
ብዙ ጊዜ ያው የሚያሳዝን ነገር ብቻ እያየን አንዳንዴ አንዳንድ ሰው እንዴት ሰው እየሞተ እንደዚህ እንዴት እንደዚህ እንደዚህ እንዴት ታደርጋላችሁ ምናምን ሊል ይችላል።
ይላል ይላል ሁሉ ላይ ተጨንቆ
ግን አንዳንዴ ጭንቀትን ደግሞ መስበሪያ ነገር ያስፈልጋል እና እንዲህ አይነት ፕሮግራሞች ቆንጆ ናቸው።
እውነት ነው።
በጣም ስለጋበዝ
ሰው እኮ መጠጥ እንኳን የሚጠጣው ማለት ነው የሆነ ነገሩን እንትን ለማለት ነው፣ ለመርሳት ነው።
እውነት ነው ለመርሳት። ግን የማይረሱ ነገሮች የምንታገላቸው ነገሮች ቢኖሩም እንዳሉ ሆነው ግን አእምሮ ደግሞ refresh ማድረግ አለበት።
አብሶ
ሌላ ነገር ለማሰብና ለህዝቡም ጥሩ ነገር እንትን ለማለት ቤት ውስጥም ጥሩ ነገር ለመስራት አእምሮህን refresh ማድረግ አለብና ቆንጆ ፕሮግራም ነው።
እውነት ነው። በጣም
ስለተጋበዝኩ ደስ ብሎኛል። ከዚህ በኋላ ደግሞ እኔም ዩቲዩብ በነገራችን ላይ ጀምሬያለሁ።
አንድ ነገር በልልኝና
እኔም አዝመሪኖ ቲዩብ የሚል
አዎ እሱ ያንተን ስራ ከዛ በኋላ በአዝመሪኖ ቲዩብ ይከታተሉሃል።
የኔን ስራዎች እንትን ይላለሁ፣ አቀርባችኋለሁ። ሳምንታዊ
በየሳምንቱ የሚቀርብ ያኛው ወራዊ ነው።
ወርሃዊ ፕሮግራም አለ። አዝመሪኖ ቲዩብም አሁን በደንብ መጥቶላችኋል። ቲክቶክ ላይ አዝመራው ሙሉ ሰው ብላችሁ ብትገቡ በጣም የሚገራርሙ ቪዲዮዎችን ከዚህ በኋላ እንጭናለን አይደለ?
አዎ በጣም በጣም
አንጠፋም ለማለት ፈልጌ ነው።
አንጠፋም።
እንደዚህ officially ባታወጣም ሙዚቃ ባታወጣ አንጠፋም።
በተለያዩ ነገሮች አዎ
ከእንትና ጋር አጠገባችሁ ነን፣ ፈልጉን፣ አጠገባችሁ ነን።
ከሚዲያው አንጠፋም፣
ቲክቶኩም ላይ ፌስቡኩም ላይ ምንም ላይ እና በምን አይነት ሙዚቃ እንሰናበት?
አንጠፋም ነው። ደስ ባለህ አንተ ቆንጆ በምትለው።
እንግዲህ እኔ ለሀገሬ አንድ ሙዚቃ ለሴት ነው የሚመስለው፣ ግን ለሀገሬ አሁን የምዘፍንልህን ሙዚቃ ጋብዛታለሁ።
እሺ Yes yes ብለናል።
Are you ready?
እንግዲህ
ሞት አደላድሎኝ አፈር ካልተጫነኝ ቃሌን አላጥፈውም ካንቺ ጋር ኗሪ ነኝ። ሞት አደላድሎኝ አፈር ካልተጫነኝ ቃሌን አላጥፈውም ካንቺ ጋር ኗሪ ነኝ። ውበትሽ ኩራዜ ይበራል ከፊቴ፣ ጠረንሽ ፈውሴ ነው የፍቅር እመቤቴ። ውበትሽ ኩራዜ ይበራል ከቤቴ፣ ጠረንሽ ፈውሴ ነው የፍቅር እመቤቴ። ሞት አደላድሎኝ አፈር ካልተጫነኝ ቃሌን አላጥፈውም ካንቺ ጋር ኗሪ ነኝ። አመሰግናለሁ። ሀገራችንን ሰላም ያደርግልን።
በጣም ነው የማመሰግነው። በዚሁ እንግዲህ የቀረኝ የምትለው የመጨረሻ ነገርህን ተናገርና የመሰናበቻችን ነገር እርግጥ ሆነ።
አዎ፣ እንግዲህ ጨዋታውም የሚያምረው፣ ዘፈኑም የሚያምረው፣ ኪነ ጥበባችን የሚያምረው፣ ሀብታችን የሚያምረው፣ መድመቃችን ውበታችን ሁሉ የሚያምረው በሀገር ሰላም ላይ ተመስርቶ ነውና ሁሉም ዜጋ እውነት አሁን ያለንበት ሁኔታ በጣም ያሳዝናል እና ለሰላም የበኩላችሁን አስተዋጽኦ አድርጉ። ወጣቱም አዛውንቱም፣ አሁን ህፃናት በጣም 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 ትልቅ ክፋት እየተማሩ ነው። በጣም መጥፎ ነገር እየተማሩ ነው ህፃናት እና ቢያንስ ለቀጣዩ ትውልድ እናስብ ለማለት ፈልጌ ነው።
እውነት ነው። እውነት ነው።
እንደው ሰላም እግዚአብሔር ሰላም ያደርግልን ሀገራችንን። ሁሉም ሰው ግን ለሰላም ለፍቅር የበኩሉን ነገር ያድርግ። ልባችንን እስኪ ክፍት እናድርገው ለሰላም። ብዙዎቻችን ምንም ማድረግ በማንችልበት ሁኔታ ሰው ከሰው እናጋጫለን። እኛ ምንም በማንጠቀመው ሁለቱ ሲጋደሉ እናያለን። እና በተለይ social media ላይ የምትሰሩ ልጆች ቤንዚን አታርከፍክፉ ለማለት እፈልጋለሁ።
አቃጣሪው አቃጣዩ
በቃ እናንተ ምንም ህዝቡን እንደዚህ ህዝቡ ላይ ቤንዚን አርከፍክፋችሁ ምንም የምትጠቀሙት ነገር የለም እና አንዳንዴ ዝም ማለትም እኮ ትልቅ ነገር ነው። እውነቴን ነው።
መታደል ነው።
እባካችሁ ህዝባችን እያለቀ ነው በየቦታው እና የበኩላችንን ነገር እንድናደርግ ነው። ብዙ አልናገርም። በቃ
ሀገራችንን ሰላም ያርግልን።
ሀገራችን ሰላም ያደርግልን።
በቃችሁ ይበለን። በቃ በቃችሁ።
ወንድዬ ደግሞ ፕሮግራም በጣም አሪፍ ነው፣ ቀጥልበት። ስለጋበዝከኝ እንግዳ ስላደረከኝ አመሰግናለሁ። እኔ እንኳን አዲስ ስራ ይዤ ሳልመጣ እንደው interview ትቻለሁኝ ብዬ
ብለኸኝ ነበረ። እኛ interview አይደለም፣ ይሄ ወግ ነው፣ ጨዋታ ነው።
ህዝቡን እንደው ለማዝናናትም ጥረት ስላደረግን ደስ ይለኛል። የተጨነቀን ሰው በየቤታችሁ ደስ ይበላችሁ።
ባለን ነገር
ክፉ ቀን እግዚአብሔር ያርቅልን፣ የደስታ ቀንን ያቅርብልን። አሁን ደግሞ አዲስ ዓመት እየመጣ ነው። በአዲሱ ዓመት ምንም ነገር የማናይበት
ኧረ የግድ ከ2 ወር በኋላ።
አረ እንደው እየደረሰ እኮ ነው።
ከአሁኑ ጀምሮ ነው እንጂ ከአሁኑ ጀምሮ።
እግዚአብሔር እንደው ኧረ እንደው ለዓመት በዓል እንኳን ሰላም ያደርገን አይደል? ሁሉም ሰው ከደቡብም ከሰሜንም ከምስራቅም ከምዕራብም አንድ ላይ ሆኖ የሚያከብረው በዓል ያደርግልን።
አሜን። እሺ ተመልካቾቼ፣ እንግዲህ ከአዝሜ ጋር የነበረን ቆይታ ይሄንን ይመስል ነበር። እንግዲህ በፕሮግራማችን ዘና ፈታ እንዳላችሁ ተስፋ አድርጋለሁ። እንደተለመደው ደግሞ ሳምንት ሌላ እንግዳ ይዤላችሁ ቀርባለሁ። ቻናላችሁን ሳትለውጡ ከቀሪ ከኛ ቲቪ ፕሮግራም ጋር እንድትቆዩ መልካም ጊዜ እንጋብዛለሁ። መልካም ቆይታ።